ከናካቴው እንዲወጣ ፍላጎት ያለው ይመስላል። መውጣት የማይፈልግ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ ሰላም ትሆንልን፣ ዳር እስከ ዳር፣ ጠረፍ እስከ ጠረፍ። ይቺ በፎቶ ላይ የምትመለከቷት ልጅ ምን ሆና ይመስላችኋል? በክሬም ነው ሰውነታችን ያሳምርልናል፣ ያለሰልስልናል፣ ያቀላናል እያላችሁ ምናምን የምትጠቀሙ ሰዎች ማለት ነው። በተለይ የካሮት ክሬም አለ፣ ፊታችንን ያሳምራል፣ ቀይ ያደርጋል ብለዋል። ቀይ ያደርግልናል፣ ያሳምርልናል እያላችሁ የምትጠቀሙ ሰዎች፣ ማዲያት ያጠፋልናል እያላችሁ የምትጠቀሙ ሰዎች፣ መጀመሪያ ላይ እኮ ያሳምራል ሁሉ ነገር። እኔ ስለ ማዲያት መድኃኒት እጠቀም ነበረ። መጀመሪያ ጊዜ ያጠፋልኛል። ከሴደርያ ያልገዛሁት ነገር የለኝም ነበረ። መጀመሪያ ያጠፋልኛል። መድኃኒቱን አንድ ቀን ሳት ብዬ ከተውኩት ፊቴ ዝጉርጉር ነው የሚለው መልሶ ማለት ነው። ጥቁርቁር ይላል ባንዴ። ግን እንደው አሁን ቀን መደድ የተተቀባሁት ማታ ተቀብቼ ጧት እታጠበዋለሁ። ደህና ፈገግ ሲል እኔም ፈገግ እላለሁ ማለት ነው። ደስ ይላል። መጨረሻ ላይ ግን መድኃኒቱን ስቶ ባሰበት ማዲያቱ ማለት ነው። ማዲያቱ ባሰበት። መድኃኒቱ ምንም እንትን አይልም። እኔ ምንም በሽታ አላመጣብኝም፣ ግን ብዙ ጊዜ ተጠቀምኩት። ያው ተጠቅሜ እታጠበዋለሁ። እናንተ አሁን ተጠቅማችሁ የመርሳት ወይ ፀሐይ ላይ ወይ እሳት ላይ ምግብ ለመስራት ስትሄዱ ምናምን አደጋ አለው ማለት ነው። አስቸጋሪ ነው። የካሮት ክሬም ምናምን ደግሞ ፊቴን ያቀላኛል የምትል አሁን በፊት ሌላ ስትናገር ሰምቻለሁኝ እና ፊቴን ነጭ አደረገኛለች፣ ልክ አረቦቹን አስመሰለኛለች። አረቦቹ ራሱ የሴትዬ እህት ሳትቀር ሳቁብኛለች ተቀይሬ ሲያውኝ ክሬሙን እንደምትጠቀም ስለሚያውቁ ሳቁብኛለች። እና መጨረሻው ግን ምን ሆነች? ፊቷ ተበላሸ ማለት ነው። መጨረሻ ላይ ፊቷ ተበላሸ። ለምንድን ነው እናንተ አላህ የሰጣችሁን መልክ እንደገና ቀይርልኝ፣ አንተ የሰራኸኝ ትክክል አይደለም እና እኔ ቀይ ልሁን እያላችሁ ለምንድን ነው ግን ክሬም እየተቀባችሁ የምትበላሹት ማለት ነው? ይሄ ነገር ለራሳችሁ አደጋ ነው። ለጊዜው ሊያስደስታችሁ ይችላል፣ መጨረሻ ላይ ግን አይመቻችሁም። ታጠቃቀምም ችግር ሊሆን ይችላል። እኛ ደግሞ እንግሊዘኛ ማንበብ እና ምን ማለት ስለማናቅ ምን እንደሆነ መረጃው ትዕዛዙ ምን እንደሆነ ስለማናቅ ለአደጋ እንወድቃለን ማለት ነው። በነጮቹ የሚጠቀሙት ትዕዛዙን ያውቁታል። የሚሰሩትም ራሳቸው ስለሆኑ ትዕዛዙንም በደንብ ያነቡታል። መቼ እንደሚጠቀሙና ተጠቅመው ምን እንደሚያደርጉት፣ ተጠቅመው ከተጠቀሙ በኋላ ምን እንደሚቀቡ ያውቁታል እነሱ። እኛ ደግሞ የመዳም ቅመሞች አሁን ምንም የምናውቀው ነገር የለንም። እንግሊዘኛ አናውቅም። ተጠቅመን መቼ እንደምንታጠበው፣ ከተጠቀሙ በኋላ ደግሞ ታጥበነው ምን እንደምንቀባ ምን እንደምንጠቀም ስለማናውቀው ፊታችን ይበላሻል ማለት ነው። ስለዚህ አትጠቀሙ። ባዝሊኔን ምን አለኝ ማለት ነው። ባዝሊኔን ምን አለኝ፣ ባዝሊን ነው በቃ። እኔ ነግሬያችኋለሁ፣ ማዲያት ነበረብኝ። ባዝሊን ነው የምጠቀመው። ባዝሊን እጠቀማለሁ፣ ሳሙና እታጠባለሁ። የሙር ሳሙና ይኸውና ከ4 አመት ከ5 አመት በላይ ሆኔ ማለት ነው። የሙር ሳሙና ነው። ሳሙና ራሱ አልቀይርም። ሙር የሚባል ሳሙና አለ። በሱ ነው የምታጠበው። ፊቴ ማዲያት የለብኝም ማለት ነው። የሚያውቁኝ ሰዎች ምን አድርገሽ ነው ያጠፋሽው ነው ያሉኝ ባለፈው ኢጃዛ ቤት ማለት ነው። እና እንዴት አድርገሽ እንዴት ጠፋልሽ ምናምን አሉኝ። ማዲያት አልነበረብሽ እንዴ ወዴት ሄደ ነው ያሉኝ። ወላሂ እኔ እንጃ፣ እኔ ስለወለድኩም ይሁን መጀመሪያ ላይ እርጉዝ ሆኜም እንደዛ አሞኛ ሳላረግዝም በፊት በፊት አሞኝ ነበረ። ግን ከወለዱ ወደዚህና ሳሙናውን ከተጠቀምኩ ወደዚህ ራሱ የሙር ሳሙናን ከተጠቀምኩ ወደዚህ ፊቴ አልሐምዱሊላህ ምንም የለብኝም። ምንም አልጠቀምም። በቃ ከዛ ውጭ ምንም ይሄ ሽታ ያለው ክሬም ምናምን ተተቀባሁ ግን ለፊቴ አይስማማኝም። ፊቴን ብዙም አይስማማኝም ማለት ነው። እኔ የሚስማማኝ ምንድን ነው? ዘይት ዘይቶን ባዝሊን፣ በቃ ዘይት ዘይቶን ባዝሊን እቀባዋለሁ። ማታ ስተኛ እታጠበዋለሁ ጠዋት በሳሙና። ይሄ ነው በቃ ሙያዬን። ምንም አልቀባም ምንም ነገር። ይሄ ነው በቃ። እንደዛ አድርጋችሁ ራሳችሁን ጠብቁ። ራሱ ኢትዮጵያ ብንሄድ ባዝሊን አናጣም፣ ዘይት ዘይቶንም አናጣም፣ እንቀባዋለን። ይሄ ግን ክሬማ ክሬሙ ሌላ ነገሩ ምናምን አጠቃቀሙን ስለማናውቀው የመዳም ቅመሞች ማለት ነው እንበለሻሻለን እና ብዙ ነገር ብዙ ልጆች ካጠቃቀም ችግር እንትን እየተባለ የአጠቃቀም ችግር ይሁን ቆዳቸው ታይስማማቸው ቀርቶ ይሁን ብዙ ልጆች ፊታችንን እናቀላለን፣ ፊታችንን ያለሰልሰናል፣ ፊታችንን ማዲያት ያጠፋልናል እያሉ ብዙዎቹ የተበላሻሉ ማለት ነው። በሚዲያ ላይ ምን እንደሚሉ ማለት ነው። ዶክተር ጋር ራሱ ሲጠይቁ እሰማለሁኝ እኔ live ላይ የሆኑ ዶክተር ይጠይቃሉ። እና አጠቃቀሙን ራሱ ስለማናውቀው ነው። እኛ ሰው ቤት ስለሆን ልክ ተቀብተን አድረን ወይ ጠዋት ሳንታጠበው ወይም እንደተቀባን ኑ እንታዘዛለን፣ ይሄን ስሪ እንባላለን፣ እንሄዳለን እሳቱ አጠገብ። እሳቱ እንትን ሲለው ለእኛ ከባድ ነው። ወይ ፀሐይ ላይ ትወጣላችሁ፣ አስቸጋሪ ነው እና ጥንቃቄ ያስፈልጋል። ሲጀመር ባትቀቡስ አላህ የሰጠን መልካችን በቂ ነው። ጥቁር ከሆንን ጥቁር ነን፣ ጠይም ከሆንን ጠይም ነን፣ ነጭ ተሆን ነጭ፣ ቀይ ተሆን ቀይ። በቃ የሰው ልጅ ዋናው ጤንነቱ ነው። የቆዳው ከረን መለየት አይደለም። ዋናው ነገር ጤንነቱ ነው። ሙሉ ጤንነት ካለን ቆንጆ ነው።